ኢትዮ ቴሌኮም ለህብረተሰቡ ከሚያቀርባቸው አገልግሎቶች ባሻገር ማህበራዊ ፋይዳ ባላቸው ዘርፈ ብዙ ማህበረሰባዊ ጉዳዮች ላይ እየተሳተፈ ይገኛል። ኩባንያው በየዓመቱ የዘመን መለወጫን ምክንያት በማድረግ ተቋማዊ ማህበራዊ ኃላፊነቱን የመወጣት ባህሉን በዘላቂነት ለማስጠበቅ እየሰራ እንደሚገኝ የተገለጸ ሲሆን፣ መጪውን አዲስ ዓመት ምክንያት በማድረግም ለነገ ተስፋዎች በሚል መሪ ቃል በመላ ሀገሪቱ ለሚገኙ በ930 የአንደኛ ደረጃ ትምህርት ቤቶች ለሚማሩ 75,000 ተማሪዎች ከ900 ሺህ በላይ የመማሪያ ደብተር በስጦታ አበርክቷል። ይኸው ድጋፍም በሐዋሳ ከተማ ታቦር አንደኛ ደረጃ ትምህርት ቤት የተካሄደ ሲሆን፣ በመርሃ ግብሩ ላይ ተገኝተው ንግግር ያደረጉት የኢትዮ ቴሌኮም ደቡብ region operation ዳይሬክተር አቶ ጁነዲን አብዱ ቃድር ኢትዮ ቴሌኮም ህብረተሰቡን በሚጠቅሙና የመንግስትን የልማት ፕሮጀክቶች በሚደግፉ ተግባራት ላይ እየተሳተፈ ይገኛል ብለዋል።
የህብረተሰቡን የረጅም ጊዜ ተጠቃሚነት ማጠናከር በሚችሉ እንደ ትምህርት፣ ጤና፣ አካባቢ ጥበቃ፣ አረንጓዴ ልማትና ማስዋብ በመሳሰሉ ፕሮጀክቶች እንዲሁም የመንግስት የልማት ፕሮጀክቶችን በመደገፍ የሰብአዊ ድጋፍ፣ ደም ልገሳና የበጎ ፈቃድ አገልግሎት መስጠትን ጨምሮ በስፋትና በንቃት የሚሳተፍባቸው አበይት ጉዳዮች ናቸው። በተጠናቀቀው በጀት ዓመት በእነዚህ ማህበራዊና ኢኮኖሚያዊ ፋይዳ ባላቸው ጉዳዮች ላይ በገንዘብ፣ በአይነት በድምሩ 694.2 ሚሊዮን ብር ድጋፍ ተደርጓል። ኩባንያችን በየዓመቱ የዘመን መለወጫ ምክንያት በማድረግ እና ተቋማዊ ማህበራዊ ኃላፊነቱን የመወጣት ባህሉን በዘላቂነት ለማስጠበቅ እንዲሁም የመጪውን የ2017 አዲስ ዓመት መዳረሻ በአዲስ ጅማሮ በአዲስ ተስፋ ወደ አዲስ ዓመት በሚል መሪ ቃል ልዩ ልዩ የማህበራዊ ኃላፊነት ድጋፎችን በማድረግ ይገኛል።
ከዚህ ቀደም የማዕድ ማጋራት መርሃ ግብርን በሀገር አቀፍ ደረጃ በስኬት አከናውነናል ያሉት አቶ ጁነዲን፣ በአሁኑ ሰዓትም ኩባንያው አነስተኛ ገቢ ያላቸውን የህብረተሰብ ክፍሎችና በአንዳንድ የሀገሪቱ ክፍሎች በድርቅና በጸጥታ ችግር ምክንያት ለኢኮኖሚያዊ ችግር የተጋለጡ የህብረተሰብ ክፍሎች ውስጥ የሚገኙ ተማሪዎችን የመደገፍ ተግባር እያከናወነ ይገኛልም ብለዋል።
ይህን ዛሬ የበጎ አድራጎት ተግባር ለማከናወን ቀደም ሲል ከትምህርት ሚኒስቴር ጋር ድጋፍ የሚያስፈልጋቸውን ተማሪዎች የመለየት ስራ በጋራና በጥንቃቄ የተከናወነ ሲሆን፣ ይህም ኩባንያችን እንደ አንድ ሀገራዊ ተቋም የትምህርት ዘርፉን በመደገፍ በዋናነትም የማህበረሰቡን የኢኮኖሚ ጫና ለመጋራት ተማሪዎች መሰረታዊ የትምህርት መማሪያ ቁሳቁስ እንዲሟላላቸውና በዚህም ምክንያት ከትምህርት ገበታቸው እንዳይስተጓገሉ ከማድረግ ባሻገር ለነገ የተሻለ ሀገር ተረካቢ ንቁ ትውልድ ለመገንባት የሚደረገውን ጥረት ለማገዝ ያለውን ቁርጠኝነት የሚያሳይ ነው።
የታቦር የመጀመሪያ ደረጃ ትምህርት ቤት አስተዳደር ምክትል ርዕሰ መምህር አበባየሁ ሙሉጌታ የሀገር ተረካቢ የሆኑ ህጻናትን መደገፍ ከሁሉም የሚጠበቅ ኃላፊነት መሆኑን ጠቅሰው ኢትዮ ቴሌኮም ላደረገው ድጋፍም ምስጋና አቅርበዋል።
ሰውን መርዳት በአቅሙ ልክ ወሳኝ እንደሆነ ተረድተው እዚህ ጋር በርካታ ማህበረሰቦች በኑሮ ውድነቱ በተለያየ ዝቅተኛ የኑሮ ደረጃ ውስጥ ያሉትን ትምህርት ቤቱ መልምሎ ሰጥቷቸው ለመርዳት መጥተዋል። ይህን ሲያደርጉ ተርፏቸው አይደለም። ነገ ይሄ ትውልድ ሀገርን ተረካቢ እስከሆነ ድረስ መርዳት አለብን፣ ማገዝ አለብን፣ መልካም ነገር ማድረግ አለብን። ነገ ሌላውም ትውልድ ወይም ሌላውም አካል ይሄን ተረድቶ ነገ የተሻለ ቦታ ልንደርስ እንችላለን። ነገ የእነሱን ቦታ እኛ ልንተካ እንችላለን፣ ወይም እናንተ ልተኩ ትችላላችሁ። ነገ ይህን መልካም ተግባር ማስቀጠል እንዳለብን ሁላችንም ተገንዝበን በትምህርት ቤቱ ስም እነሱንም ዳግም ከፍተኛ የሆነ ምስጋና አለን።